አመስግኑ። ይሄ ነው። ሌላው ሶስተኛው ቅድም የወረዳው ሊቀ ካህን እንደተናገሩት እኔ አቡነ ገብርኤልም እንዲህ አሉ ሲሉ በጣም ነው ደስ ያለኝ። እውነት ለመናገር እንደምታውቁት እኛና እናንተ አሁን በጣም አሁን ደጋግሜ እየተናገርኩ ነው። አሁን ይሄ በየቆምኩበት በየመድረኩ እናንተ እና እኔ ተባብረን የምንሰራው ነው፣ ተባብረን የምናደርገው ነው። አንድ ነገር ቀስ እያለ ሕገ ወጡ ወደ ሕጋዊነት እየሆነ ይሄዳል። እኛ ስናልፍ ልጆቻችን ሲተኩ እንደ ሕግ አድርገውት ይቀጥላሉ። ካላረም ነው ካላስተካከል። ማረም ማስተካከል ግድ ይላል። ለማስተካከል ለማረም እኛ ትዕዛዝ ብቻ ማስተላለፉ አይደለም። ለእናንተ ቁመን እንደዚህ በመነጋገር በመወያየት ገብቷችሁ አስረድተናችሁ ሲሆን በጣም ደስ ይላል። እናንተም እንዲህ ነው ብላችሁ ተረድታችሁ ታደርጉታላችሁ። አሁን ትልቁ ቅድም በማሳሰቢያቸው ላይ ጠቆም አድርገውት ያለፉት ታቦት አቁሞ ጽላት የቃል ኪዳኑን ታቦት አቁሞ ገንዘብ መለመን እየሰማችሁ ነው። የቃል ኪዳን ታቦት አቁሞ ገንዘብ መለመን ጽድቅ አይደለም፣ ኃጢአት ነው። በጣም ኃጢአት ነው። የነፍሳችን መማፀኛ እንጂ ጽላት እዚህ ቆሞ ገንዘብ መለመኛ አይደለም። ይህ በሌላውም ቦታ ስለሚደረግ እዚህም ስለተለመደ እዚህ ቦታ ብቻ ለምን በሌላው ቦታ እንዳትሉ፣ እዚህ ቦታ ላይ እኛ እንደ ራሳችን ብንጀምረው ጥሩ ነው። ባትለመኑ ገንዘቡ ወይም ደግሞ የሆነ ዘዴ አድርገንለት ታቦት እዚህ ቆሞ ባንለምን። ታቦት የነፍሳችሁ መማፀኛ ብትሰጡ የሚያችሁ እግዚአብሔር በስውር ስጡ ነው የሚል አይደለም። በስውር የሰጠህ አምላክህ ምንድን ነው የሚለው? በግልጥ ይከፍልሃል ነው። በግልጥ ይከፍልሃል ነው። በእርግጥ የሚሰጡትን ሰዎች አርአያ እንዲሆኑ ለሌሎች ማመስገን ግድ ይላል። ግድ ነው። ለሌሎች አርአያ መሆን አለባቸው። የተፈወሱ ሰዎች ከበሽታቸው የማዳኑን የተደረገላቸውን ታምር መንገር ተገቢ። እንደዚሁ ደግሞ በስጦታ መልክ ለቤተ ክርስቲያን አርአያ የሚሆኑትን መናገር ተገቢ ነው። ግን ታቦት አቁሞ መለመን በጣም ጥሩ አይደለም። ይህንን እናንተም እኛም ተረዳተን ሰባክያነ ወንጌሉ ካህናተ እንትኑም እንትን ብንል እናንተ ደግሞ ታልተለመናችሁ አልሰጥ አላችሁ። ለምን እንደሆነ ታውቃላችሁ? በመጽሐፍ ቅዱስ የእግዚአብሔር ቃል የእግዚአብሔር ትእዛዝ ከስንት ነው ስጡኝ የሚለው? ከ10 አንድ ነው አይደለ? ከ10 አንድ ማን ነው የሚሰጥ? የሚሰጥ የለም። ብትሰጡ ልመናም የለም። ምን ሊያደርግ ልመና እዚህ ይመጣል? ጥላ ዘቅዝቆ መለመን፣ ይሄ ጥላ ታቦት ቢከብርበት ነው እንጂ ገንዘብ ቢለመንበት እኮ ደስ አይልም። ግን እናንተም ታስር አንድ አትሰጡም። እኛም ደግሞ እናንተን ለመያዝ ምን ዘዴ ፈጠር? ታቦት አቁሞ መለመን፣ እናንተን መለመን። ገንዘብ አልሰጣላችሁ፣ ገንዘብ ከ10 አንድ አልሰጣላችሁ፣ ከ10 አንድ ስራ አልሰጣችሁ። ደሞዝ ከየት መጥቶ ይከፈል? የመብራት ከየት መጥቶ ይከፈል? ከውሃ ከየት መጥቶ ይከፈል? ልማታዊ ስራ እንዲሁ ትካሄድ ምንም ነገር የለም። ባለመኖሩ ምክንያት እንዲህ አይነት ስራዎች እየሰሩ እናንተ ኃላፊነት ቢኖርባችሁ ይዛችሁ የመጣችሁትን ነገር ታምር የተደረገላችሁ ስለታችሁ የደረሰ የተፈወሳችሁ በልዩ ልዩ ምክንያት በአጭር ጊዜ ውስጥ ታቦቱም ሳይቆም መለመኛም ሳናደርገው እንዲህ አይነት ነገሮች ቢጠናቀቁ በጣም ጥሩ ነው። ይህንን አጥንተን ምን ብለን ሰርኩላር ብናስተላልፍበትና እናንተም እንደው ተገዥ ትሆናላችሁ ወይ ነው እንደው አምጥታችሁ ቶሎ ትሰጣላችሁ፣ ገንዘባችሁን አትለመኑ። አንዳንድ ሰው ካልተለመደ ደግሞ የማይሰጥ አለ። እንደው እጁ የማይዘረጋ ስጥ ሲባል ነው የሚሰጥ። ይሄ እኮ ነው የተቸገረው። እና ካህናቱ ደግሞ ደሞዝ ያጥራቸዋል። በጣም እናንተን የሚያገለግሉ ካህናት ያስፈልጋቸዋል። የሰራ ደሞዙን የግድ ነው። እናንተ ካልሰጣችሁ ደግሞ ምንም ከየትም አይመጣም። እናንተ ካልሰጣችሁ ልማት ከየትም አይመጣም።
የቤተ ክርስቲያኗ ትልቁ የገቢ ምንጯ እናንተ ናችሁ። ሕግንና ስርዓት እናንተ የሰጣችሁትን ገንዘብ ደግሞ የት ደረሰ ብላችሁ መጠየቅ መብታችሁ ነው። እዚህ መድረክም ላይ ደግሞ የገባውን ገንዘብ ለእናንተ መነገር አለበት። በዕለቱ የገባው ገንዘብ ይህን ያህል ገቢ ገብቷል፣ እግዚአብሔር ይባርካችሁ ብላችሁ ሁላችሁም ሰምታችሁት መሄድ አለባችሁ። እና እንደዚህ ብናደርግ ይህንን እንዳው አጠናክረን የምንቀጥልበትን መንገድ እናደርጋለን። ግን ይህ ሆኖ ደግሞ ገቢው ታነሰ መመለሳችን አይቀርም፣ እንዲሁ ታቦት አውጥተን መለመናችን እና ግን ብንተወው ጥሩ ነው። ትስማማላችሁ ምዕመናን? ካህናቱ ደግሞ እንደው ታቦት ሳወጣ ምዕመናን ጾም እንዳያሳድሩን እንዳትሉ፣ እንዴት ነው ይሄን እንዴት ነው የምታዩት? አብረን ተስማምተን ተነጋግረን የምናደርገው እና ገቢያቸው ይሄ እውነት ለመናገር እውነቱን ለመናገር ከሆነ ታቦት ወጥቶ ገንዘብ መለመኑ ሕገ ወጥ ነው። እኔ እንጃ መቼ እንደተጀመረም ባላውቅም ትክክል ታቦት ይዞራል፣ ትምህርት ተሰጥቶ ይገባል። በቃ አለቀ። ይሄ ነው አገር። ዛሬ እኛ አሁን አንድ ሰዓት እዚህ እንደውም ጥሩ ነው። 1 ሰዓት 2 ሰዓት አቁሞ ታቦት ሲለምኑ መዋል አግባብነት የለውም። እኛ ሕግና እናንተ ስላልሰጣችሁ እኛም ደግሞ በእንደዚህ አይነት እናንተም ሕገ ወጥ ሆን እናንተም ሕገ ወጥ ሆናችሁ እና ይሄ ደግሞ እየተለመደ ሲሆን ሕግና ስርዓት ይሆናል ማለት ነው። ይህንን ብናስተካክል ነው። ከዚህ ውጭ አጭር መልእክት ላስተላልፍና ይብቃኝ። የተወደዳችሁ ክርስቲያኖች እንግዲህ ስለ ጻድቁ አቡነ ሀብተ ማርያም ነው ዛሬ በዓሉን የምናከብር። ትምህርቱን በደንብ አድርገው ቅድም ተምረናል። እኒህ ጻድቅ በዚህ በ26 የሚከብሩ ዛሬ ረፍታቸው ነው እና በዛሬው ዕለት በዓላቸው ሲከበር ለሳቸው የተሰጡ ሀብቶች አሉ። የተሰጧቸው ከእግዚአብሔር የተሰጣቸው ጸጋ፣ ከእግዚአብሔር የተሰጣቸው ጸጋ ብሎ ገድላቸው ቅድም ሳነብ ነበር እና ገድላቸውን በማነብበት ጊዜ በማይ ጊዜ አምስት ጸጋ ተሰጥቷቸዋል ገድላቸው ላይ። አንደኛው ወደ በእግዚአብሔር አምኖ ቀርቦ በዚህ ዕለት በእንደዚህ አይነት ሰዓት በሚማጸን ጊዜ ዓይነ ስውር እንኳን እስከሚበራ ድረስ። ሁለተኛው ጎባጣ እስከ ማቅናት፣ ሶስተኛው አንካሳ፣ አራተኛው ጎባጣ ማቅናት፣ አምስተኛው ደግሞ የታመመ ከብት፣ እንስሳት ይሄ ወረርሽኝ ምናምን እንዳይመታ የእሳቸው ጸበል የእሳቸው እምነት በዚህ ይረዳል ይላል። እና የተወደዳችሁ ክርስቲያኖች ከእግዚአብሔር ይሄ የተሰጣቸው ጸጋ ዛሬ በዚህ ዕለት በእግዚአብሔር አምናችሁ ስትቆሙ ልክ ጴጥሮስና ዮሐንስ አንድ ሰው ወደ ቤተ ክርስቲያን ሲገቡ እንደሌላው ገንዘብ እንዲሰጡት ይለምናቸው ነበር፣ ሌሎች እንደሚያደርጉላቸው። ገንዘብ ሲለምኑ አይኛ ወርቅና ብር የለንም አሉት። ወርቅና ብር የለንም፣ አንተ የምትለምኑ የሚለምነው ሰውዬ አንካሳ ነው፣ በሽተኛ ነው። እና ወርቅና ብር ስለሌለን እኛ የምንሰጥህ በሽታህን ከተሰጠን ከእግዚአብሔር ከተሰጠን የምንሰጥህ ቁመህ እንድትሄድ ነው። እየሰማችሁ ነው። ቁመህ እንድትሄድ ብርና ወርቅ የለንም እንካ ድነህ ቁመህ ሂድ ሲሉት ምን ሆኖ ሄደ? ብድግ ብሎ ሄደ። ጤናውን ሰጡት ማለት ነው አይደል? ጤናውን አደሉት ማለት ልክ እንደዚህ አይነት ሀብት ማለት ነው። ለነ ሙሴ እንደተሰጣቸው ሀብት እነ ሙሴ እስራኤላውያን በተጨነቁ ጊዜ ከፊታቸው ባህር ከኋላቸው ደግሞ የፈርዖን ሰራዊት በሚያስጨንቃቸው ጊዜ ሙሴ ሆይ እጅህ ላይ ባለው ነገር፣ እጁ ላይ ያለው ይሄ ተራራ የሚሄድበት የተጣመመ እንጨት ነው ያለው ከተጣመመ ምርኩዝ እጅህ ላይ ባለው ነገር ዝም ብለህ ባህሩን ምታው፣ በያዝከው በትር ምታው። እሺ ብሎ ባህሩን ሲመታው ምን ሆነ? ባህር ተከፈለ። የተጨነቁት እስራኤላውያን ተሻገሩ። ተሻግረው ምን አሉ? ንሴብሖ ብለው ምን አሉ? ዘመሩ፣ ዘመሩ። ስለዚህ እንደዚህ አይነት ሀብት ያላቸውን ጻድቅ በዕለቱ ስናከብር ይህንን እያስታወሳችሁ እግዚአብሔር በሰጣቸው ጸጋ መባረክ ትችላላችሁ። ከልባችሁ ወደ እግዚአብሔር ቀርባችሁ ንስሐ ገብታችሁ ከጸለያችሁ በተሰጣቸው ጸጋ ትፈወሳላችሁ፣ ትድናላችሁ ማለት ነው። ክብር ምስጋና ለአምላካችን ይሁን።